ሰኔ 22 ቀን ምሽት በአርቲስት ሃጫሉ ሁንዴሳ ላይ የተካሄደው የግድያን ተከትሎ በኦሮሚያ ክልል እና አካባቢው ማንነትን ማዕከል ያደረገ ግድያና ማፈናቀል፣ የንብረት ማውደም በተመለከተ ኮንፈረንሰኛው በጥብቅ አውግዞታል። ይሄ ችግር ጽንፈኛ ኃይሎች በተለይም ኦነግ ሸኔና ትህነግ ያቀናጁት፣ በፋይናንስ የደገፉት፣ በሰው ኃይል ስምሪት የደገፉት የሽብር ስራ ሲሆን ከእቅዳቸው አንጻር፣ ካቀዱት እቅድ አንጻር ሊደርስ የሚችለውን ጥፋት በመከላከል የኦሮሚያ ብሔራዊ ክልላዊ መንግስት ሕግና ስርዓት ለማስከበርና ወንጀለኞችን ለመያዝ አንደኛ ጥፋቱ እንዳይሰፋ፣ ሁለተኛ በጥፋት ውስጥ የተሳተፉ ሰዎችን በቁጥጥር ስር በማዋልና ለሕግ በማቅረብ የሰራውን ስራ ኮንፈረንሱ ከፍተኛ አድናቆትና ክብር ሰጥቶታል። ምስጋና ማቅረቡ። ይሄ ብቻ አይደለም። የኦሮሞ ወጣቶች፣ የኦሮሞ አባገዳዎች፣ የኦሮሞ እናቶች፣ የኦሮሞ የጸጥታ ኃይልና የኦሮሚያ የጸጥታ ኃይልና የመከላከያ ኃይላችን በክልሉ ውስጥ ሊደርስ የሚችለውን ጥፋት በመከላከልና ወንጀለኞችን ለሕግ በማቅረብ ላከናወኑት ስራ የአማራ ብልጽግና ፓርቲ ከፍተኛ አመራሮችና መላው የድርጅታችን መዋቅር ከፍተኛ የሆነ ምስጋና ነው ያቀረበው። በተለያዩ መድረኮችም የገመገምነው ስለሆነ ነው። ስለሆነም ይሄ ስራ ተጠናክሮ እንዲቀጥል የአማራ ክልል ብልጽግና ፓርቲ ከፍተኛ አመራሮችም ሆነ መላው የአማራ ሕዝብ እና የአማራ ክልል መንግስት ከኦሮሚያ ብሔራዊ ክልላዊ መንግስት ጋር በመሆን ወንጀለኞችን ለሕግ ለማቅረብና ሕግና ሰላም እንዲከበር በሚደረግ እንቅስቃሴ ከኦሮሞ ወንድሞቻችን ጎን የምንሰለፍ መሆናችንን ኮንፈረንሳችንን ቃላችን ያደስንበትና ያረጋገጥንበት ኮንፈረንስ ነበር ማለት ይቻላል። በሰሞኑ አንዳንድ የፓርቲያችን ከፍተኛ አመራሮች ሰጡት የተባለ መግለጫን ተመልክቶ በማህበራዊ ሚዲያ ትስስር ተለቆ አንዱ መነጋገሪያ አጀንዳ ነበር። በነገራችን ላይ ይህ ጉዳይ አጀንዳችን አልነበረም። ኮንፈረንሱን ልንጀምር አካባቢ ያጋጠመ ነው። ግን by side ጉዳዩ ተነስቶ የውይይታችን አካል ሆኗል። ስለሆነም አጀንዳ ባይሆንም ጉዳዩ አንደኛ ይሄ ጉዳይ የተነገረበት ጊዜ መቼም ይሁን መቼ በአሁኑ ሰዓት ለምን ማውጣት አስፈለገ የሚለው አነጋግሮናል። አንድ ሁለተኛ ተባለ የተባለው ንግግርም በይዘቱ ስህተት ነው። የግለሰብ አቋም፣ የፓርቲያችን ብልጽግና አቋም አይደለም፣ የግለሰብ አቋም ነው። ስለሆነም ኮንፈረንሱ ዝርዝር ግምገማ ማካሄድ የሚቻለው በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ደረጃ ይሄ ጉዳይ በዝርዝር መገምገም መቻል እንዳለበት አቅጣጫ አስቀምጧል። ለምንድን ነው የተነገረው? ፍላጎቱ ምንድን ነው ብሎ ገምግሞ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ እርምት መውሰድ መቻል እንዳለበት አቅጣጫ አስቀምጧል። በግለሰብም ይሁን በቡድኖች ምንም ነገር ይነገር ምንም የአማራ ሕዝብና የኦሮሞን ሕዝብ አንድነትና ወንድማማችነት ግን መበጠስ አይቻልም። በማንኛውም ሁኔታ የአማራና የኦሮሞ ሕዝብ ትላንትም ወንድማማች ሆኖ ኖሮ ቀጥሏል፣ ዛሬም ይቀጥላል። እኛ ኖርንም አልኖርንም የአማራ ሕዝብ ለኦሮሞ ሕዝብ ወንድሙ ነው። የኦሮሞ ሕዝብ ለአማራ ሕዝብ ወንድሙ ነው። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ወንድማማች ሕዝቦች ናቸው። ስለዚህ በየትኛውም ንፋስ የማይወዛወዝ ወንድማማችነት ያለን መሆኑን ኮንፈረንሳችን አጥርቶ የገመገመበት ሁኔታ አለ። ዞሮ ዞሮ ግን ጉዳዩን አጥርቶ መገምገም፣ እርምት መስጠት ግን በጣም ወሳኝ እንደሆነ፣ መለመድ እንደሌለበት አቅጣጫ ተቀምጧል በኮንፈረንሳችን።
ከ8 ወራት በፊት እንደተናገሩት የተገለጸውና ሰሞኑን ይፋ የተደረገው የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ አስተያየት ስህተት መሆኑንና ሊገመገም እንደሚገባው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መናገራቸውን ቃል አቀባያቸው አስታውቀዋል። የጠቅላይ ሚኒስትሩ የፕሬስ ክፍል ኃላፊ በተለይ ለአሜሪካ ድምፅ እንደገለጹት ጠቅላይ ሚኒስትሩ ማረጋገጫውን የሰጡት ለአማራ ብልጽግና ፓርቲ ስብሰባ ተሳታፊዎች በሰጡት ማብራሪያ ነው። አስቴር ምስጋናው ዝርዝሩን ታሰማናለች።
ጠቅላይ ሚኒስትር አብይ አህመድ ወደ ባህር ዳር የመጡበት ጊዜ ባለፉት 3 ቀናት ሲካሄድ ከቆየው የአማራ ብልጽግና ፓርቲ ስብሰባ ማጠቃለያ ጊዜ ጋር ተገጣጥሟል። ጠቅላይ ሚኒስትሩ በዚሁ የአማራ ብልጽግና ፓርቲ ስብሰባ ማጠቃለያ ፕሮግራም ላይ መገኘታቸውንና ማብራሪያ መስጠታቸውን ደግሞ ቃል አቀባያቸው ለአሜሪካ ድምጽ አረጋግጠዋል። የጠቅላይ ሚኒስትሩ የፕሬስ ክፍል ኃላፊ አቶ ንጉሱ ጥላሁን ለቪኦኤ እንደተናገሩት ጠቅላይ ሚኒስትሩ ማብራሪያ ከሰጡባቸው ጉዳዮች መካከል ሰሞኑን በማህበራዊ ሚዲያና በሌሎችም የመገናኛ ብዙሃን ትኩረት ስቦ የሰነበተው ጉዳይ ይገኝበታል። ይህ ወቅታዊ ጉዳይ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ከ8 ወራት በፊት ተናገሩት የተባለውና ሰሞኑን ይፋ የተደረገው የፖለቲካ አስተያየት ነው። አቶ ንጉሱ ጥላሁን እንደሚሉት ጠቅላይ ሚኒስትሩ በዚህ ርዕሰ ጉዳይ ላይ ለተሰብሳቢዎቹ ማብራሪያ ሰጥተዋል።
ክቡር ጠቅላይ ሚኒስትሩም በኮንፈረንሰኛው ይሄ ጉዳይ ተነስቶላቸዋል። ይሄንን በተመለከተ ሀሳቡ ትክክል እንዳልሆነ፣ የተላለፈው መልእክትም በይዘቱም በውጤቱም ትክክል እንዳልሆነ፣ ሊታረም እርማት ሊደረግ እንደሚገባው እና ሊገመገምም እንደሚገባው ለተሰብሳቢዎቹ ለኮንፈረንሰኛው አረጋግጠዋል፣ ምላሽም ሰጥተዋል። ስለዚህ ይሄን ጉዳይ እኛ የምናየው የትኛውም አድራጎት፣ የትኛውም ንግግር፣ የትኛውም አመራር ከኢትዮጵያና ከኢትዮጵያውያን በላይ አይሆንም። ከኢትዮጵያና ከኢትዮጵያውያን በላይ ኢትዮጵያንና ኢትዮጵያውያንን እንደተጠበቀ እየገነባን ኢትዮጵያን እያሻገርን በውስጣችን ደግሞ የሚታዩ እንከኖችን እያረምን እያረምን እንሄዳለን የሚል የጋራ ስምምነት ላይ ነው የተደረሰው። ትክክለኛውም አቋም ይሄ ነው። ሀገር የምናስቀጥለው በየዳገቱ እያረፍን አይደለም፣ በየእንቅፋቱ እየወደቅን አይደለም። እንቅፋት እያነሳን ከውስጣችንም ከውጭም እንቅፋትን እያነሳን ነው ሀገር የምናስቀጥለው የሚል መርህ ነው ይዘን እየሄድን ያለ ነውና ሰው የሰራውንም ስራ ሊበረታታ የሚገባውንም በርታ እያልን ያጠፋውንም ደግሞ ተው አቁም እያልን እንሄዳለን።
በአማራ ብልጽግና ፓርቲ ስብሰባ ላይም ቢሆን ጉዳዩ በሰፊው ውይይት እንደተደረገበት ነው አቶ ንጉሱ ያብራሩት።
በአቶ ሽመልስ ንግግር ላይ በመሰረታዊነቱ በንግግሩ የተጠቀሱት ነጥቦች አንቺም ያነሳሻቸው ያላነሳሻቸውም ሌሎች ነጥቦች ስህተት ናቸው፣ ትክክልም አይደሉም፣ ሊታረሙም ይገባል፣ ትግልም ይደረግባቸዋል። በመጀመሪያ ደረጃ የእሳቸው ንግግር ተደርጓል በተባለ በ8 ወር ውስጥ ከ8 ወር ቆይታ በኋላ አሁን ብልጽግና ፓርቲ በኮንፈረንስ በሚያካሄድበት ጊዜ በባህር ዳርም በአዲስ አበባም የኦሮሚያም ብልጽግና ቅርንጫፍ የአማራም ውይይት በምናደርግበት ግምገማ በምናደርግበት ጊዜ ቁልፍ ቁልፍ አጀንዳዎች ላይ በምንነጋገርበትና ውሳኔዎች በሚወሰኑበት ጊዜ እሳቸው ባነሱት ነገር ራሳቸው የሚገመገሙበትና ማብራሪያም የሚሰጡበት ተጠያቂነትም ካለ ተጠያቂነት የሚሰፍንበት መሆኑ እንደተጠበቀ ሆኖ ግን ዋናው ዓላማው ላይ ነው ያተኮርነው እኛ። ዋናው ዓላማው ኦሮሞንና አማራን ማባላት ነው። ኦሮሞንና አማራን በማባላት፣ በማጣላት፣ በማናከስ አድርጎ ኢትዮጵያን ማፍረስ ነው። ይሄንን ለማድረግ ደግሞ የመጀመሪያው ቁልፉ በአመራር ውስጥ ብጥብጥና ቀውስ ማንሳት ነው። ይሄ ብጥብጥና ቀውስ ወደ ህዝብ ሄዶ ህዝብ የሚጋጨው ግጭት ወደ ሀገር ሄዶ አገር የማፍረስ ነው። ስለዚህ አሁን የምንገኝበት ወቅት በእጅጉ ጥንቃቄ የሚጠይቅ ነው። አንዳንድ ወገኖች ይሄንኑ መረጃ ሰጥተው ለኛው አመራሮች አደርሰው ለሚዲያ አደርሰው ምን ትሰራላችሁ ብለው ደግሞ ይቀሰቅሳሉ። የበሰለና የሰከነ አስተያየት ሲሰጥ ደግሞ አሁንም ይሄንን ሳይሆን የሚፈልጉትን ተራ ዘለፋና ስድብና ግጭት ውስጥ እንዲገባ ይቆሰቁሳሉ። ይሄ አይሆንም። ይሄ አልፎበታል። የማጋጨት ዘመን ያለፈበት ነው። አሁን የአንድነት ዘመን ነው። በአንድነት ውስጥ የሚኖሩ ልዩነቶች ይስተካከላሉ። በመሆኑም በእኛ በኩል ውይይቱ ላይም አንኳር ቦታ ይዞ የተወያየ ነው። እያንዳንዱ ጉዳይ በሀገራችን ውስጥ እኔም የማደርገው ይሁን እኔ የምናገረው ነገር ህዝብን ምን ያህል ያስቀይማል፣ ለህዝብ ምን ያህል ይመቻል፣ ግን ደግሞ ለእውነት ምን ያህል ይቀርባል ብዬ መሆን አለበት። ካልሆነ እኔ ከህዝብ በላይ አይደለሁም፣ እኔ ከሀገር በላይ አይደለሁም። የኔ ንግግር ሊስተካከል ይችላል። የሰው ህይወት ሲጠፋ ግን፣ የሀገር ሀብትና ንብረት ሲወድም ግን ጊዜ ይወስዳል፣ አይስተካከልም፣ የሰው ሕይወት አይመለስም። ስለዚህ ይህን የማዳን ጉዳይ ላይ የምናተኩር።
መንግስት ሕግን የማስከበር ስራዎችን በሰፊው መስራት መቀጠሉንም አቶ ንጉሱ አስረድተዋል።
በአሁኑ ሰዓት በኦሮሚያ ውስጥ የአርቲስት ሃጫሉን ግድያ ተከትሎ በደረሱት ማንነት ላይ የተመሰረቱ ጥቃቶች ከ9500 በላይ ተጠርጣሪዎች ለሕግ የቀረቡበት፣ ከ1000 በላይ አመራሮች ላይ እርምጃ የተወሰደበት ሁኔታ እንዲኮላሽ፣ ሌላ መልክ እንዲይዝ፣ አሁንም ብጥብጡ እንዲነግስና ኢትዮጵያውያን በብሔርና በሃይማኖት እንዲባሉ ለማድረግ እሳት ላይ ነዳጅ የመነስነስ ስራ የመስራት ክቡር ጠቅላይ ሚኒስትሩም በማጠቃለያቸው ኢትዮጵያን መገንባት ግን ዛሬ ውጣ ውረድ ሊኖረው ይችላል እንጂ እጅግ የሚልቀውና የሚበዛው የኢትዮጵያ ሕዝብ በለውጡ ተስፋ ጥሎ ደስተኛም ሆኖ የለውጡ ደጋፊ ነው። ይህንን የለውጥ ድጋፍ ያለው ድርጅትና መንግስት ይህንን ለውጥ በምንም መልኩ ሊያንሸራትትና ወደኋላ ሊቀለብስ የሚችል ሁኔታ ሊኖር እንደማይችል፣ ነገር ግን ፈተናዎቹና ተግዳሮቶቹ ደግሞ ሰፊ መሆናቸውን፣ ይህንን ፈተናና ተግዳሮት ደግሞ ሊያልፍ የሚችለው አመራር ነው። ይህንን አመራር የመገንባት ነው። በእነዚህ ላይ ነው አቅጣጫ ተቀምጦ ውይይቱም የተጠቃለለው ማለት ነው።
ከሰኔ 15ቱ ክስተት በኋላ ለመጀመሪያ ጊዜ ወደ ባህር ዳር ያቀኑት ጠቅላይ ሚኒስትር አብይ አህመድ በአማራ ብልጽግና ፓርቲ ስብሰባ ላይ ገለጻ ከማድረጋቸው በተጨማሪ የአረንጓዴ አሻራ የችግኝ መርሃ ግብር ማጠቃለያ ፕሮግራም ላይም ተገኝተዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።